ሰላም ውድና የተከበራችሁ የልስ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በአዲስ ቪዲዮ በአዲስ መረጃ መጥቼላችኋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡን አበረታቱኝ፣ like አድርጉልኝ ማለት ነው። ዛሬ ደግሞ አሁንም ስለ ሳምሪና ስለ ፋኒ ነው አዲስ መረጃ ይዤላችሁ የመጣሁት ማለት ነው። እንግዲህ ሳምሪን በፋኒ ላይ እየዛተች ነው። ፋኒም ደግሞ ጂጂን በሚጠሏት ሰዎች፣ ጂጂ ጋር ጠብ ባላቸው ሰዎች መሀል እየገባ፣ ቲክቶክ ላይ እየገባ እንግዲህ ስለ ጂጂም ስለ እነዛም እያወራ ነው። እንግዲህ የጂጂ ባለቤት እንዲሁም ደግሞ የነ ሳምሪ አባት እሱም ደግሞ እርዳታ ፈልጋለሁ ምናምን ብሎ ከሄለን ቲክቶክ ወይም ደግሞ ከሄለን ዩቱብ ቻናል ላይ እንትን እያለ ነው ማለት ነው። ያኔ እርዳታ እየጠየቀ ነው ማለት ነው። ልብስ እሰፋለሁ ግን 1 ሚሊዮን እየገባል፣ 1 ሚሊዮን እና 800,000 ብር እና 1 ሚሊዮን ያስፈልገኛል እያለ እየተናገረ ነበረ። እንግዲህ በጣም ነው የሚያሳዝነው። ትዳር እንደናንተ ከሆነ በጣም የሚያስጎመጅ የሚያስቀና ነበረ ብለን ስናስብ ያን ነገር ደግሞ ሳንጨርስ አሁን ደግሞ መጨረሻ ላይ ደግሞ መታችሁ ደግሞ እንደዚህ እንደ ራሻና ሸኔን የሆናችሁብን። ማርያምን ፋኒ ብቸኛው ራሻና ሸኔን የሚገጥም ብቸኛው ኢትዮጵያዊ ነው። እውነት ለመናገር ግን አንተን ብታቆም እሷን ብታቆም መልካም ነው። ምክንያቱም ለልጆቻችሁ ሲባል ሁሉን ነገር ትታችሁ ወደ ራሳችሁ ብትመለሱ፣ ያልሆነ ነገር ባትሉ መልካም ነው። በዚህ ደረጃ እኔ እንጃ፣ እኔ አላቅም። እኔ በጣም ነው የሚዘገንን አንዳንድ ጊዜ አብረን በምንኖርበት ሰዓት የምናሳልፈውን ነገሮች። እንግዲህ እየመጣችሁ ከዚህ ጋር ለእኛ እየተነፈሳችሁልን ነው። ይህም ደግሞ በጣም በሚያሳዝን ሁኔታ ይከብዳል ይከብዳል። እስኪ ጂጂ የምትለውን ነገር ሰምተናት እንምጣና እኛም ሀሳብ አስተያየታችንን እንሰጣለን ማለት ነው።
ስለማልሰራ አልበላም። እኔ ግን ስራ ሰው ልጆቼ እንዳይረባቸው ልዘዝ ስትለው ለእኔና ማለት ብሽቴ ላድርግ ልዘዝላቸው ፒዛ ምናምን እኔ ስራ ሰው ልጄን ግን አትበይም አላት። ምግብ ተጨቃጨቅን አለች እና ምግብ ስሪ አልሰራም፣ ምግብ ስሪ አልሰራም፣ አልችልም መስራት፣ ከታትፌ ሄዳለሁኝ፣ ካልሆነ ግን አልችልም። በቃ ምግብም ሰርቼ የውጭንም ስራ ሰርቼ አልችልም አለችው። ከዛ እናት መጣ፣ ምግብ አትሰራም፣ እዘዝ እዘዝ ይከፈላል ማትሰራ ከሆነ፣ ካልሆነ አይሆንም ምናምን አሉት እና እሰራለሁ ግን እሱ አትበላም አለ። ይሰራል። እሷ ውጭ ዶነር ምናምን ያገኘችውን ሳንዱች ሰርታ ትበላለች፣ ገዝታ ትበላለች። ልጆቹ እና እሱ ቁጭ ብለው ይበላሉ። ይሄ ምግብ እዚህ ሀገር ማለት እንግዲህ ብዙ ባልና ሚስቶች ከውጭ ገዝተን ነው የምትበላው። እኔ አሁን ስራ በምሰራበት ሰዓት ጊዜውም የለኝም ለማብሰል፣ እግዚአብሔር በሚያውቀው ስራ ስሰራ በተለይ 8 ሰዓት ምናምን ከሰራ እንትን አይደለም እና ሳንዱች ትበላለህ፣ ትተኛለህ። ልጅ ካለ ግን ትሰራለህ፣ ፍሪጅ ውስጥ ታደርጋለህ። ይሄ ሁላ የሚሆነው እንግዲህ ሽንኩርት ከትፋ ፈጭታ የሚገዛዛውን ገዛዝታ አዘገጃጅታ ነው የምትሄድለት። ከዛ ምን አለ፣ እየተፈጨ የሚቀመጠው ሽንኩርት አላት፣ ጣዕሙ ጥሩ አይደለም። ሰርተሽ የምታስቀምጪ ከሆነ ስሪ፣ በየቀኑ እኔ አልሰራም አለ።
እንግዲህ ጂጂ ይሄ እንደዚህ ነው እየተናገረች ያለችው ማለት ነው። ምክንያቱም ምግብ ሰርተሻ ቢኝ ምግብ ሰርተሻ አይባልም ፋኒ፣ የምር አይባልም። ምክንያቱም እቺ ልጅ ልጅ ወልዳ እያሳደገች ነው፣ በዛ ላይ እየተማረች ነው፣ በዛ ላይ እየሰራች ነው። ሰርታ እንኳን አንተ ነህ ገንዘቡን እንትን የምታደርገው የነበረ። ምክንያቱም የተናገርከው ነው፣ አንተ እዛ ላይ የተናገርከው ነገር አለ። ምክንያቱም የተናገርከው ምንድን ነው? ሳምሪ የጀርመን ዜጋ ስለሆነች ኢትዮጵያ ውስጥ book መክፈት አትችልም። እኔ ነኝ ገንዘቡን ሁሉ ሳንቀሳቅሰው የነበረ። ይህ ለራሱ እድለኝነት ነው። ሆነን ለመናገር እሷ የምትሰራውንም አንተ ታንቀሳቅሰው እንደነበረ፣ ሁሉ ነገር አንተ ስለሆን control ስታደርገው የነበረ፣ እሷ ይሄን ያክል ዋጋ እየከፈለችልህ ግን ምግብ አትበይም ብሎ መከልከል ምኑ ነው ታዲያ ባልና ሚስት የሚያስብለው? ምኑ ነው ትዳር የሚያስብለው ታዲያ? እንዲህ ሲሆን ሰርተ በጠበካት በጣም ነው የሚያሳዝነው በእውነት። አንዳንድ ወንዶች ግን ሰው ከሾለካችሁ ካመለጣችሁ በኋላ የምታደርጉት እጥረት። እኔ አሁን ካንተ ያየሁት ነገር ምንድን ነው? ሳምሪ ጥላህ ስትሄድ ሳምሪ ለመጉዳት የሄድክበት መንገድ፣ የነ ሳምሪን ገመና ወይም የነ ሳምሪን ጉድ ለማውጣት የሄድክበት መንገድ በጣም amazing ነው። ምክንያቱም ስለማይህ ነው። ቲክቶክ ላይ ትገባለህ፣ በየሳምሪ ከጂጂ ኪያ ጋር የተጣሉት ሰዎች ሁሉ ጋር እየገባህ ምንድን ነው ስትል የሰማው ከሄለን ቤት። እኔ ሄለን by the way አንቺ ስትናገር የነበረው ነገር ሁሉ እያየሁ በጣም ነበረ fun የማደርገው፣ ያኔ በጣም ነበረ የምስቀው። በጣም ትመችኛለሽ። ይህ ማለት ጂጂን ስትሰድቢያት ስለነበረ በጣም ደስ ይለኛል። አንተ ለልጆችህ እንኳን ሲባል አስመሳይ ባትሆን መልካም ነው። እውነት ለመናገር አታስመስል ፋኒ፣ የምር አታስመስል፣ ለልጆችህ ስትል ማለት ነው። በዚህ ደረጃ በቃ ተለያይታችኋል፣ ተለያይታችኋል ሲስ በቃ የትና ወንድም መሆን እኮ ይቻላል። ለምን ከጂጂን ከሰደቧት ቤተሰቦች፣ ጂጂ ጋር ከተጣሉት ሰዎች ሁሉ ጋር እየሄድ ያልሆነ ነገር መጻፍ ለምን አስፈለገ? ምን ለምን እንደዚህ መባባሉ አስፈለገ? የምሬን እኮ ነው የምነግርህ። አያስፈልግም እንደዚህ የመረካከሱ፣ አንተ ከእሷ ገብተህ ማውራቱ፣ እሷ ከዚያ በራሷ ላይ ማውራቷ። እሷ እንዲሁም ጎበዝ ናት፣ ራሷ ላይ ሆና ነው። አንተ ግን እነ ሰው ቤት እየሄድክ እሷን ሲጠሏት፣ እሷን ሲሰድቧት፣ ጂጂን ሲሰድቧት፣ ጂጂን ሲያንቋጩ፣ ያኔ ጂጂ ጋር የማይግባቧት ሰው ጋር እየሄድክ ስለነበረ ቆይታ ስለሆነው ነገር ማውራቱ እንደ ወንድ ያስጠላል። እንደ ወንድ ማለት ነው ያስጠላል። ምግብ ላይ የከለከል ከአንቺ አትበይም እኛ የሰራነውን ልጆቼና እኔ ነው የምንበላ ምናምን፣ ይሄ ራሱ ታደርገው የነበረው ነገር ያስጠላል። ሁለተኛ ነገር ከዘጋችኝ ሳምሪ ከዘጋችሽ ራስሽ ተለማምጠሽ ካልሆነ ወርም ብትዘጊያት ወር ትዘጋሻለሽ። ይሄ አመል የሆነ ሌላ ሰው እንትን እንዳይላት የምትሄድበት መንገድ የያዝከው ነገር እንዳመለጠህ ነው የሚያስተዋውቅብህ እና በጣም ያስጠላል ፋኒ፣ በጣም ነው የሚያስጠላው። እንደዚህ አይነት ወሬ ባታወራ፣ ለልጆችህ ስትል respect ቢኖርህ፣ ለልጆችህ ስትል የሆነውን ነገር ብትከለክልና አቋም ቢኖርህ መልካም ነው ብዬ አስባለሁ። ስለ እውነት ማለት ነው። ሳምሪም ደግሞ መዛቱ፣ መፈከሩ፣ ምን ማለቱ ምን ማለቱ አስፈላጊ አይደለም። በቃ ነገሩን ተዉትና ነገሩን እንደመተው አድርጉትና ለራሳችሁ ስትሉ እንደመተው ያለውን ነገር እንደመተው አድርጉትና አንቺም ሆነ እሱ ለልጆቻችሁ ሲባል ያልሆነ አሻራ ባትጥሉ። ጂጂም ደግሞ ዝም ብለሽ ለጂጂ 2018 ላንቺ ነው። እውነት ለመናገር ልደትሽንም ስታከብሪ ልጆች ጋር ሆነሽ ልደትሽን ስታከብሪ በጣም ደስ ይላል። ግን ደግሞ ቤተሰብ እየተዋረደ ቤተሰብ እየተሰደበ ባይሆን መልካም ነው። ምክንያቱም ለማንኛቸውም ስለማይጠቅም እና አባትሽም እንግዲህ እርዳታ እየጠየቀ ነው። ሳምሪ አባትሽ እርዳታ እየጠየቀ ነው። 1 ሚሊዮን ብር ያስፈልገኛል፣ 800,000 ብር እስከዛ እስከ 800,000 እስከ 1 ሚሊዮን ያስፈልገኛል ምናምን እያለ ነው። እና እኔ በአባቴ አልደራደርም ምናምን ትየለ እንደዛ ስለሆነ እንትን በይለት እርጁ። በማንም ቲክቶክ ፋኒ ለራሱ የሳምሪን የአባቷን ስልክ ወስደህ ለሄለን መስጠቱ ለምን አስፈለገ? የምር ለምን አስፈለገ? በጣም እኮ ነው የሚከብድ እኮ ነው የምር ማለት ነው። አንተ የእሷን መረጃ አንድ ባንድ እያወጣህ በሄድክበት ሰዓት እሷም ያንተን መረጃ ታወጣብሃለች። ጥሩ አይደለም። አብራችሁ እንዳይሉት 7 ዓመት እንደማሳለፋችሁ መጠን እየገባህ በየሰው ቤት እየገባህ በየእንትኑ ስለ ሳምሪ ማውራቱ ወይ እንደተሸወድክ አይነት ነገር ነው የሚሰማብህ። ያኔ ማለት እንደተሸነፍክ ያልክ ስሜት ነው የሚሰማህ እንትን የሚልብህና መልካም አይደለም። ለልጆቻችሁ የሆነውን ነገር ሁሉ ሚዲያ ላይ ባታወጣው። Book እንኳን ስትከፍት፣ የኢትዮጵያ ንግድ ባንክ book እንኳን ስትከፍት እንኳን ማን መክሮሽ ነው? አየህ፣ ማን መክሮሽ ነው የከፈትሽ? እንዴት ትከፍቻለሽ? እንዴት እንደዚህ ታደርጊያለሽ? በራሷ control ልታረግ ስትፈልግ ምን ምን እንዳልካት አንተ ራስህ ጠንቅቀህ ታውቀዋለህ። እና ምን ልል ፈልጌ ነው፣ ቀኝም ነፈሰ ግራም ነፈሰ ለልጆቻችሁ ሲባል ለልጆቻችሁ respect ሲባል፣ ለልጆቻችሁ ክብር ሲባል ያልሆነ ነገር ባታወሩ መልካም ነው። ሳምሪም ደግሞ ባትፎክሪ፣ እሰራልሃለሁ፣ እንደዚህ እልልሃለሁ ምናምን በጣም ነው የሚያስጠላ። መሰዳደቡ ምናምን ያስጠላል። ይቅርባችሁ። ለልጆቻችሁ ሲባል መሰዳደቡ፣ መፎጋገሩ፣ መናናቁም ይቅርባችሁ። ጥሩ አይደለም ለእናንተ ስለማይጠቅማችሁ ማለት ነው። የምሬ ነው። ስለማይጠቅማችሁ፣ ለልጆቻችሁ መልካም ስለማይሆን፣ ለእናንተ መልካም ስለማይሆንላችሁ ሚዲያ ላይ ወጥታችሁ ባትጨቃጨቁ መልካም ነው። እንግዲህ ያው እሱም እንግዲህ ተከስሼ ታስሬ ነበር ብሏል። ይህ ግፍ ላይ ግፍ፣ ግፍ ላይ ግፍ፣ ግፍ ላይ ግፍ እየተሰራራችሁ ነው እና ግፍ ላይ እና ግፍ ላይ ባትሰራሩ መልካም ነው። እኛንም ባታስቁን መልካም ነው። ለእኛም አጀንዳ ባትሰጡን ጥሩ ነው። ጂጂ ጂጂ ግን ታስቀኛለች። አለቀሰች እኮ፣ እናት እናት ናት የምር። እኔ ጂጂ እኔ መጀመሪያ ሚዲያ ላይ ስታለቅስ አይቻት አላውቅም። የምር ሚዲያ ላይ ስታለቅስ አይቻት አላውቅም። እና እናት የፈለገ ነገር ቢሆን እናት ነው። ሳያበላት ቀረ፣ እሷ ስራ ወጥታ ሳንዱች ነው ገዝታ የምትበላ ምናምን ብላ ስታለቅስ አሳዘነች ጂጂ ማለት ነው። አሳዘነች። አሁን እነ ጂጂ እውነት አላቸው። በእርግጥ ሳምሪና ጂጂ እውነት አላቸው። ግን ጂጂ ታደርገው በነበረው ነገር የነ ሳምሪና የነ ጂጂ እውነት ሙሉ በሙሉ ጠፍቷል። ሳምሪ ደግሞ ሳሚ ደግሞ ማነው ፋኒ ደግሞ የተጠቀመው የነሱ መጠላት አይቶ ነው። የጂጂን ሰው መጥላት፣ ጂጂ ሰው እንደሚጠላት፣ ጂጂ ተሳዳቢ እንደሆነች፣ እዚህ ፖለቲከኛ እንደሆነች ምናምን ስለሚያውቅ፣ ሁሉም ሰው ጂጂ ላይ ያለውን ነገር እንትን እንደሚል ምናምን ስለሚያውቅ already እሱ የተጠቀመው ያንን ነው። እና የጂጂ አነጋገር፣ የጂጂ እንትን ማለት ምናምን እሱን እንትን ብሎታል። ያኔ ለእሱ ጠቅሞታል። ሁሉም ሰው ተቀባይነት ያገኘው ሳምሪ ፋኒ በዛ ነው። ለምን? ጂጂ ተናጋሪ ስለሆነች፣ ጂጂ እንደፈለገች ስለሆነ የምትናገረው እሱ ነገር አሳምኖታል እንጂ 100% 100% ጥፋት ከፋኒ ነው ያለው። ከፋኒ ነው ጥፋት ያለው። ምክንያቱም በጣም የሚያስጠላ ንግግር ተናግሯል። ላይ ወጥቶ ተኝታ ነው የምትውለው፣ ተኝታ ነው የምታድረው። ሰው እንዴት ጀርመን ያለ ሰው እንዴት ይተኛል? 24 ሰዓት ሰርቶ ቤት ኪራይ ከፍሎ የሚያድር ሰው አይተኛም በነገራችን ላይ። እና ምን ለማለት ፈልጌ ነው፣ ባትረካከሱ፣ ባትዛዛቱ። ሳምሪን ዝተሻለ እሰራልሃለሁ ብለሻል፣ ከፋኒ ላይ ማለት ነው። እሰራልሃለሁ ምናምን ብለሻል። እና እስኪ ያለችውን እሷ ሰምተን እንምጣ።
ከዛ ማን መክሮሽ ነው ባንክ ያወጣሽው? እንተዋወቃለን፣ እንገናኛለን። That's all I said። እና ሳምሪ family check አድርጉት። 3700 check አድርጉት። Interview ንም በደንብ አዳምጡት። የሚያወራውን ከልብ አዳምጡት። በስርዓት አዳምጡት። Evidence ነው እያወራ ያለው እንጂ ሌላ ነገር አይደለም።
አልተሳደበች፣ ምን አላለች?
I get አውጥቻለሁ። ከዛውን green card
ወሮ የሉጋ ወሮ በላ ወንዶችን የምታበረታቱ ሰዎች፣ ወሮ በላ ወንዶች የምታበረታቱ ሰዎች ይመቻችሁ። ነገ የራሳችሁን ልጆች ነው የሚጨርሱላችሁ። ዝርፊያ ሀገር ነው የሚሆንላችሁ። ዘራፊውላ አበረታቷቸው። ዘራፊዎችን አበረታቱ። Silent killer ኦችን አበረታቱ።
I know that's what you want, but you have to see that I don't give any shit about anyone. I still keep my head like this. Like this.
እንግዲህ በዚህ ደረጃ ነው እንግዲህ ሳምሪ የዛተችው ማለት ነው። እሰራልሃለሁ፣ አንላቀቅም፣ አንተና እኔ አንላቀቅም፣ እሰራልሃለሁ ነው ያለችው እንግዲህ ሳምሪ ማለት ነው። መዛዛቱ፣ መፈካከሩ፣ አለቅህም ምናምን ማለቱ፣ አለቅሽም አለቅህም መባባሉ በቀልን በቀል ይወልደዋል፣ ቂምን ቂም ይወልደዋል እና ምንም አይሰራላችሁም። ስለ እውነት ምንም አያደርግላችሁም። ባትጣሉ፣ ባትጨቃጨቁ፣ ይሄ ብዝችም ባትዝችም ምንም አታመጭም። ምን ብላለች ጂጂ? ጂጂ እኮ ታስቀኛለች። ለምንድን ነው የምታስቀኝ መሰላችሁ?
የኔ ልጅ እኮ ከነ ጀዋር መሀመድ ጋር ነው የምታወራው አለ። ጀዋር መሀመድ ጌታ ነው እንዴ? ጀዋር መሀመድ by the way ጌታ አይደለም። ጀዋር መሀመድ አንድ ለራሱ ተራ ፖለቲከኛ ነው። By the way ጂጂዬ ልንገርሽ ብዬ ነው። እና እስኪ እንግዲህ እናያለን። ሳምሪም እንግዲህ ዝተሻል፣ ፎክረሻል፣ ዘራፍ ብለሻል። እንግዲህ እናያለን እናያለን እናያለን፣ እንጠብቃለን፣ እንሰማለን፣ አንፈርድም። እንዳላችሁን እንሆናለን፣ እንደምትሆኑት እንሆናለን፣ እንደምትሉት እንደምታደርጉት እናያለን። እኛ እናያለን፣ አንፈርድም። እና ምን ልልሽ ፈልጌ ነው፣ ለልጆቻችሁ ሲባል፣ ለልጆቻችሁ ሞራል ሲባል ምንም ነገር ባታወሩ፣ ምንም ነገር ባትሉ፣ ምንም ነገር ባትፎካከሩ፣ ምንም ነገር ባይደረግ መርጣለሁ ብዬ አስባለሁ። እኔ እንደኔ ሀሳብ ምንም አይሰራላችሁ፣ ምንም ስለማያደርግላችሁ። ሌላው እኔ እንጃ ምን እንደምላችሁ አላውቅም። ብቻ ዞሮ ዞሮ ብትረጋጉና ለልጆቻችሁ አይምሮ ሲባል ወደ ራሳችሁ ተመልሳችሁ ቤታችሁ እንኳን ያኔ ትዳር መሆን እንኳን ባትችሉ sisterly brotherly አብራችሁ ልጆቻችሁን ማሳደግ ትችላላችሁ ለማለት ያክል ነው። መዛዛቱ፣ መፎከሩ፣ ምን ማለቱ ምን ማለቱ አስፈላጊ ነው ብዬ አላስብም። ስለነበረው ቆይታ ከልብ አድርጌ አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ ከልብ ከልብ አድርጌ አመሰግናለሁ። ቻው፣ ሰላም ሁኑ።